ውዴ፣ ላለማልቀስ እኮ ቃል ገብተሻል። ንገሪኝ፣ ለምንድን ነው እንደዚህ የምትሆኚው?
ግን እኮ አባዬ፣ እዚያ ያሉት ሰዎች በሙሉ ቻው እየተባባሉ ነው። እነሱን ቁጭ ብዬ ስመለከት እንባዬ መጣ።
እስኪ እምባሽን ልየው፣ እስኪ ልየው። ኦ አሁን የለም። የኔ ውድ፣ እነዚህ ሰዎች አንድ ቀን ተመልሰው እንደሚገናኙ ያውቃሉ። እኛም እንደዛው። እሺ፣
ቃል ትገባለህ? ቃል ገባልኝ።
ውዴ፣ ስለዚህ ነገር እኮ አውርተናል። ቆይ እናትሽ የት ነች? ውሃ ልትገዛ ሄዳ ነበር። ከወንዝ ቀርታ ነው እንደምታመጣው? ይሄ
ከዚህ ከመሄዳችን በፊት እዚሁ እያለን ልደትህን ልናከብርልህ ፈልገን ነው።
መልካም ልደት አባዬ።
መልካም ልደት አባትየው።
በጣም ትገርማላችሁ።
ሻማውን አጥፋ።
ግን መጀመሪያ የምትፈልገውን ተመኝ እና ለእኛ አትንገረን። ካልሆነ ምኞት እውነት አይሆንም።
እሺ ልጄ፣ እሺ አልናገርም።
ይሄ የልደት ስጦታ ነው አባዬ።
ነይልኝ የኔ ልጅ።
ስማ አንተ ሰውዬ፣ ሜኔክጄ ምን እንዳደረገች ታውቃለህ? ለምንድን ነው ያልነገርከኝ? ቆይ
ይኸውልህ ሜኔክቼን እዚህ ውስጥ እንዳስገባት በምን ላውቅ እችላለሁ? አጋሮች ነን። አለቃ ነኝ ብለህ የማይሆን ቅርንጫፍ ላይ ወጣህ። ለዛህራ መወጣጫ ሰጠሃት። ስማ፣ እኔ ላይ አትበሳጭብኝ፣ ያለበለዚያ ትፈነዳለህ።
ስማ አቶ ካራማን፣ ሳንጃር እንዳያፈነዳ ጸልይ። ምናልባት አኪንን ከመጣሉና አንተን ከመጨረሱ በፊት አንተን ሊመታ ይችላል። ገባህ አይደል ካራማን?
በ10 ደቂቃ ውስጥ እመጣለሁ። ተጠንቀቅ። እሺ።
እህቴ ሙጌ፣
ናሬ፣
እህቴ ሙጌ፣ መሄድ አልቻልንም።
አንዴ መምጣት ትችላለሽ? ነይ።
ምን ተፈጠረ?
ናሬ፣ ሳንጃር አኪንን ገደል ሊከተው ነው።
ምን? ግን እኮ ፖሊስ አያደርገውም፣ አያደርገውም። አሁን ከሜሌክ ጋር ትልቁ ቤት ሂጂና ለማንም ሰው ምንም ነገር እንዳትይ። የኔ ልዕልት ወደ ቤት ሂጂ። አንድ የማደርገው ነገር አለና ከዛ እመጣለሁ። ምንም አይነት ጥያቄ እንዳትጠይቂ።
በይ ነይ እንሂድ።
ምንድን ነው?
አቶ ጌዲ ሰዎቹን እዚህ አምጥቶ
ዝግጁ ናችሁ?
ሁሉም ዝግጁ ናቸው፣ እየተጠባበቁ ነው።
እሺ። ሎኪስ፣
ሳንጃሬፌ ካራማን የቆለፈብኝ አኪንንና ሜኔክጄን ስላዩዋቸው ነው።
ምንም አታስብ ወንድሜ፣ ምንም አታስብ። ሁሉንም ዋጋቸውን እንሰጣቸዋለን። በሉ ሰዎች እንጀምር። ሂድ ወንድሜ።
ካራማን ታውቅ የለ እንዴ ውዴ፣ እኔ እኮ ለወሬ እሞታለሁ። ያው ለወሬ እንዴት እንደምጓጓ ታውቃለህ። ንገረኝ እስኪ ቆይ እነዚህ ሁሉ ሰዎች እኛ በር ላይ ለምን ሆኑ? ውይ ካራማን፣ እስኪ ንገረኝ፣ አደገኛ ነገር ውስጥ ገብተህ ነው እንዴ?
ከሳንጃር ኤፌ ጋር ችግር ውስጥ ነኝ። ከሳንጃር ጋር ጉዳይ አለኝ።
ምን ማለት ነው ውዴ?
ስሚ፣ ሳንጃር ሰንሰለቱን ሰብሮ እየመጣ ነው መሰለኝ። ያ ማለት ደግሞ አኪንን እንደረዳሁት ሰምቷል ማለት ነው። ገባሽ? ተረዳሽኝ? ግቢ፣ ውስጥ ግቢ፣ ቶሎ ግቢ፣ ግቢ።
አሁን ሂሳብ እናወራርዳለን። ዕዳህን መልሼ ልወስድልህ። አኪንን ሲኦል ሰላም በልልኝ። በቅርቡ እዚያ ያገኛል።
ወንድም ነዲም፣ አለቃ ሐኪንን እንዳናግረው ፈቅዶልኝ ነበር። አንድ ይቅርታ።
ግን
ወንድም ነዲም፣ አለቃ እሺ ብሎኛል። ከዚህ ሰውዬ ጋር ሂሳቤን ማወራረድ ነው የምፈልገው። ከዛ ግን የፈለግከውን ነገር ማድረግ ትችላለህ።
ግን ይኸውልሽ አለቃ።
ወንድሜ ነዲም ምንም አያደርገኝም። ይኸውልህ እጆቹ ታስረዋል። ምንም ሊያደርገኝ አይችልም። ሂድ። አንተ የማትረባ፣ ይኸውልህ ያንተ ቆሻሻ ደም እንደማይነካ ነግሬህ ነበር።
ምን ተፈጠረ? ችግር አለ?
ናሬ ይህን ቆሻሻ እንድታናግረው ፈቅደህላት የለ አለቃ?
ምን? ናሬ እዛ ሰውዬ ጋር ነው ያለችው? ዞር በል።
እንደማታሸንፍ እንዲገባ እፈልጋለሁ። ከእኔና የእኔ ከምላቸው ሰዎች በፍጥነት ራቅ። አሁኑኑ ከዚህ ሂድ።
ናሬ ነይ።
እሺ፣ ቃል ግባልኝ፣ ቃል ግባልኝ። በሱ ደም እጅህ ሊቆሽሽ እንደማይችል አሁኑኑ ቃል ግባልኝ።
ነይ።
አንተ ጋር ተመልሼ ስመጣ እስር ቤት እንደማትሆን ቃል ግባልኝ።
ተመልሰሽ መተሽ ነው? ነይ።
ቃል ግባልኝ አልኩ፣ ቃል ግባልኝ።
እረፍ! ተው! ተው! ልቀቃት! ተው! እረፍ! እረፍ ብያለሁ።
ምንም አታደርግ እና ከዚህ አብረን እንሄዳለን። ካልሆነ ሁላችንም አብረን እንወድቃለን። ምርጫው ያንተ ነው ሳንጃር።
ተው፣ እንደዚህ አይሆንም፣ አይሆንም። በሕይወት ካለ ወፏ መተንፈስ አትችልም። አይሆንም። ስለዚህ እኔ እናንተ አብረን እንብረር፣ ወፏ ግን ትዳን።
ሳንጃር! ሳንጃር!
አምላኬ አትጨክንብን። እባክህን ዓይንህን ከኛ ላይ አታንሳ። ሁሉም ባንተ እጅ ነው።
እንደ ኃጢአታችን አትፍረድብን። አንተ ከዚህ መከራ ጋርደን፣ ኃጢአታችንን ሁሉ ይቅር በለን። ይህም መከራ አሳልፈን እባክህ ፈጣሪ፣ ይህን ቀን አሳልፈን ፈጣሪ፣ እባክህ እንዳጨክንብን። አሜን።
ደህና ናት፣ ደህና ናት ልጄ።
እማዬ፣
ሌላ ቀዶ ሕክምና ተደርጎላታል፣ ግን ይህ ሁለተኛ ልብ ድካሟ ነው። ስለዚህ በጣም መጠንቀቅ አለባችሁ። ሶስተኛ ቢፈጠር አትድንም።
ስለ ሳንጃር ከሰማች በኋላ ነው ይሄ የሆነው።
የህግ ኃላፊ ወደኛ መጥቶ ሳንጃር ነው ካራማን ላይ ተኮሰው ሲል እና ሲፈልጉት ነበር ሲል ወደቀች።
ፈጣሪ ይማርላችሁ።
ምን ተፈጠረ? ዶክተሩ ምን አለ? ካራማን ምንም አይሆንም አይደል?
ቀዶ ሕክምናውን መቋቋም የሚችል አይመስለኝም ነው ያለው።
ስማ፣ ይኸውልህ መርማሪ፣ ልትረዳ ሞክር። ወንድሜ የት እንዳለ አናውቅም አልንህ እኮ። እና ደግሞ ወንድሜ ካራማን ቦዝ ላይ ከተኮሰበት በእርግጠኝነት እጅ ይሰጣል። ግን ወንድሜ እይ፣ እናታችን አሁን ልብ ድካም አጋጥሟታል። እባክህ በቃ ተወን። እባክህ ውድ ወንድሜ ልለምንህ።
ጌዲዝን ፖሊስ ጣቢያ ወስደውታል። ጥያቄ ሊጠይቁት ነው መሰለኝ።
ፈጣሪ የዚህን ነገር መጨረሻ ያሳምረው። እኔ አሁን ቤት ልሂድና ከጉልስዬ ጋር ሻንጣዬን ላስተካክል። ከዛ እዚህ ከእናቴ ጋር እሆናለሁ።
ሳንጃር ልጄ የት ነው ያለው?
እማዬ።
ሳንጃር፣ ስለ ሳንጃር አዲስ ነገር አለ? ምንም አላደረገም አይደል? ሳንጃር ካራማን ላይ አልተኮሰበትም። የኔ ልጅ ነፍሰ ገዳይ መሆን አይችልም። ልጄ ምን አይነት ሁኔታ ላይ ነው ያለው? ኦ አምላኬ ሆይ፣ ምን አይነት ነገር ውስጥ ነው የገባ ነው? ሳንጃር ልጄ፣ ሳንጃር፣ የኔ ልጅ።
አባዬ መተናል። አባዬ፣ አባዬ፣
ሜሌክ፣ ሜሌክ፣ ቆይ፣ የአባትሽ መኪና እዚህ የለም።
አባዬ መተናል። አባዬ፣ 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 አባዬ።
የውሃ ብርጭቆ ማስገቢ እንዳይሰበር በመኝታ ልብሱን ጠቅልለው። በይ አሁን መጥረጊያውን ስጭኝ።
እሺ እህቴ ኢልቫን፣ ከፈለግሽ አብሬያት መሆን እችላለሁ። አንቺ ማድረግ ያለብሽን አድርጊ።
አይ እኔ እዛ ብሆን ይሻላል እህቴ። ነገ አብረሻት ትሆኛለሽ። በር ነው?
አዎ ነው። መጥፎ ነገር እንደማይሆን ተስፋ አደርጋለሁ።
ደግሞ ምን ቀረ? ፈጣሪ።
ኤልቫን፣ ለአባቴ ተመልሰን መጣን።
የኔ ውድ
አባዬ፣ አባቴ የት ነው? አባዬ!
እህቴ ሙጌ፣ ለምንድን ነው የተመለሱት? ካራማን ላይ እንደተኮሰበት ያውቃሉ?
ምን ማለት ነው? ካራማን ላይም ተኩሷል?
ሌላ ምን አደረገ ደግሞ?
ኤልቫን፣ አባቴ የት ነው? ቆይ ንገሪኝ፣ ካጎቴ ጌዲዝ ጋር ነው?
እኔ ምንም አላውቅም የኔ ውድ፣ ሂጂና እዩ። መጣው።
እሺ።
ሌላ ምን አደረገ እህቴ ሙጌ?
ማንም ሰው መስማት የለበትም። እሺ። ሳንጃር አኪንን ገደል ጫፍ ይዞት ሄዷል። ከዛ ሊጥለው ነው እና ለናሬ ነገርኳት፣ ግን አድርጎት ይሁን አይሁን ምንም ነገር አላውቅም። ኡፍ ኡፍ።
በቃ አንቺ ወደ ሆስፒታል ሂጂ። እህቴ ኤልቫን ከአንቺ ጋር እንደሆን ልካኝ ነው በያት። እኔ ከሜሊክ ጋር እሆናለሁ እና ምንም ነገር እንዳትይ፣ ምንም አታውቂም። እሺ በይ። በፈጣሪ ስም የምትበሩ ወፍና ሳንጃሬፌ እስከ ዛሬ በቂ ችግር አላሳለፉም እና ነው ይሄ ችግር የመጣባቸው። አምላኬ መቼ ነው ችግራቸው የሚያበቃው? መሌክ!
ፈጣሪ እባክህ፣ እባክህ፣ እባክህን አታድርገው። እባክህ ተው፣ ልጄን እንደዚህ አታድርጋት። እባክህ፣ እባክህ ፈጣሪ እባክህ።
ልትሄድ ነው? እኔ ነበርኩ እኮ በራሪዋ ወፍ። አንተ ለምንድን ነው የበረርከው? ለምንድን ነው ታሪክ ደግመህ የጻፍከው? ቃሌን እንዳፈረስኩ ሳትሰማ ወዴትም መሄድ አትችልም። ጀግናው ሳንጃሬፌ። በሕይወት አለ፣ በሕይወት አለ፣ በሕይወት አለ፣ በሕይወት አለ። ፈጣሪ ተመስገን፣ ተመስገን፣ ፈጣሪ ተመስገን።
ሳንጃሬፌ።
የኔ ፍቅር። ካብሩክ፣ ካብሩክ በሕይወት አለ። ካብሩክ በሕይወት አለ፣ በሕይወት አለ።
ተመስገን ፈጣሪ፣ ተመስገን ፈጣሪ።
አታንቀሳቅሰው። ቆይ አንዴ፣ አታንቀሳቅሰው። መንቀሳቀስ የለበትም። ስልክ ስጠኝ። አምቡላንስ እንጥራ። ስልክ ስጠኝ። አምቡላንሱ ሳይደርስ በፊት አንሱና ቅበሩት። ጉድጓድ ቆፍሩና አሁኑኑ ወስዳችሁ ቅበሩት። አሁኑኑ።
ይኸውልሽ በራሪዋ ወፍ፣ አሁን ብንቀብረው ምንም ዋጋ የለውም። ገባሽ? ካራማን ላይ በሰው ፊት ተኩሶበታል።
ስለዚህ ያ ማለት ፖሊስ ሳንጃርን እየፈለገው ነበር ማለት ነው። አምቡላንስ አንጥራ እና ምን እናድርግ? ዶክተር እንጥራ እ ዶክተር እንጥራ። ሚስጥር መጠበቅ የሚችል ዶክተር ታውቃለህ?
ታሐሲን፣ ታሐሲን፣ ዶክተር ታሐሲንን ጥራው። ታሐሲንን አሁኑኑ ጥራው። ቶሎ እንዲመጣ አድርግ። በል ፍጠን፣ ፍጠን።
እሺ፣ አሁን ፖሊሶቹ መጥተው ጎጆ ቤት ውስጥ ሳንጃርን የሚፈልጉት ይመስልሃል?
አይ አይመስለኝም። ማንም ሰው ካላወራ ያደረግነውን ነገር ሊያውቁ አይችሉም።
እሺ በቃ በልና በል፣ ጊዜ የለንም። ፍጠን ፍጠን። አሁን ብዙ አትተኛ ሳንጃሬፌ፣ አትተኛ።
በሩን ገንጥለው። ሳንጃርን በዚህ እንወስደዋለን። አንሳው።
በሩ ስለዛገ ጠንክሯል።
ይኸው እንካ፣ ተጠንቀቅ እሺ።
በፈጣሪ ስም ያዡ፣ በደንብ ያዡ። በፈጣሪ።
አባዬ፣ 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 አባዬ!
ደህና ነኝ፣ ደህና ነኝ። የመጀመሪያ እርዳታ መሳሪያውን ከመኪና ውስጥ አምጣልኝ። ዶክተሮቹ እስኪመጡ ድረስ ቁስሉን ትንሽ እናጽዳው። እባክህ ጠንካራ ሁን፣ ጠንከር በል። ዶክተሮች እየመጡ ነው። እሺ ቆይ፣ ትንሽ ቆይልኝ።
በይ ጠንከር በይ በራሪዋ ወፍ።
እሺ ጠነክራለሁ። በራሪዋ ወፍ ኤፌ እስኪድን ድረስ ትጠነክራለች። ይሄ ጀግና መዳን አለበት። ስጠኝ። ቀስ ቀስ።
ከፍታ ላይ ነኝ።
አዎ በጣም ከፍ ብለሻል ወይዘሪት መሊክ። እነዚህ ትንንሽ የሚያምሩ እግሮችሽ በሰላም መሬት ይረግጣሉ?
መሬት ይረግጣሉ ወይንስ አይረግጡም?
እነዚህ ትንንሽ እግሮችሽ መሬት ወርደው ይዛቸዋለሁ ወይስ አልይዛቸውም?
ወይስ አልይዛቸውም?
አይ ይዛቸዋለሁ፣ በደንብ ይዛቸዋለሁ።
አይ ይዛቸዋለሁ።
ነይ ነይ ነይ፣ ተመለሺ፣ ነይ እያልኩሽ ነው። ነይ።
ኦ ከሺምቢኝ ብልጧ ልጅ ከፍታ ላይ ነኝ። አትይዥኝም።
ውዴ፣ ምግብ የምናቀርብበት ጠረጴዛ እኮ ነው። አንቺ አሁኑኑ ከሱ ላይ ውረጂ፣ ውረጂ። ነይ ነይ። ሜሌክ። ሄሎ ወንድሜ ነዲም።
ኤልቫን፣ ናሪ ነኝ።
ማነው? እማዬ ነሽ ወይስ አባዬ?
እኔ እንደሆንኩ እንዳትነግሪያት ኤልቫን። እንዲህ በያት፣ እናትሽና አባትሽ ዛሬ ብቻቸውን ነው የሚያድሩት። የሚያወሩት ነገር አላቸው እና ስልካቸው ባትሪ ዘግቷል በያት። እና ወንድሜ ነዲም እሱ ሊነግረኝ ነው የደወለው በያት። ምንም ማወቅ የለባትም።
ውዴ የደወለው ወንድሜ ነዲም ነው። እሺ ስሚኝ፣ የእናትሽም የአባትሽም ስልክ ባትሪ ዘግቶባቸዋል። መሊክ ተጨንቃ ይሆናል ብለው ነው ያስደወሉት። እኔ ነግሬሽ ነበር ያወራሉ፣ ምክንያቱም በጣም ይዋደዳሉ ብዬሽ አልነበረ? ብዬሽ ነበር።
ኦፍ ኤጭ! ወንድም ነዲም ጋር ከመደወላቸው በፊት እኛ ጋር ቢደውሉ ጥሩ ነበር። አባዬን ላናግረው ነበር። ተመልሼ እንደመጣሁ ልነግረው ነበር።
ምን ታደርጊዋለሽ? እናትና አባትሽ አብዶ መሆን አለበት። ቆይ መሊክ ፍቅር ምን እንደሆነ አታውቂምና ነው? ፍቅር ሲመጣ ጭንቅላት ማሰብ ያቆማል አይደለም የሚባለው አይደል ወንድሜ ነዲም?
ኤልቫን ብቻሽን ላናግርሽ እፈልጋለሁ። ከሜሌክ ርቀሽ ማውራት ትችያለሽ?
እሺ ገባኝ። ቻው።
ከመሬት ከፍ ያለ ቦታ የሚለው ጨዋታ ሰልችቶኛል። ስለዚህ ድብብቆሽ እንጫወት። እሺ፣ ትስማሚያለሽ?
እሺ።
መጀመሪያ እኔ እስከ 100 ቆጥራለሁ፣ ግን በደንብ መደበቅ አለብሽ። ካገኘሁሽ እበላሻለሁ። በይ። 1፣ 2፣ 3። ሄሎ ናሬ፣ ንገሪኝ፣ ምንድን ነው?
ስለ ካራማን አዲስ ነገር አለ? በሕይወት አለ?
አለ፣ ግን አደጋ ላይ ነው። ዶክተሩ እስከ ጠዋት ላይቆይ ይችላል ብሏል። አሁን ወንድሜ ጌዲዝ ላይ ምርመራ እየተደረገበት ነው እና እናቴ ይህን ስትሰማ ልብ ድካም ያዛት እህቴ። ስሚ ናሬ፣ ሳንጃር ኤፌ ጋር ሄድሽ? ናሬ እባክሽ አላደረገውም በይኝ እባክሽ። ሳንጃር አኪንን አልገደለውም በይኝ እባክሽ።
እኔን ለማዳን ብሎ ከአኪን ጋር ወደ ገደሉ ዘለለ።
እዚህ ነሽ? መደባበቅ ሰለቸኝ። መደበቅ በጣም ሰልችቶኛል። ነይ ኤልቫን።
አባቷ ደህና ሲሆን ለልጄ ሁሉንም ነገር እነግራታለሁ። አንቺም ሆንሽ እህቴ ሙጌ ለማንም ሰው ምንም ነገር እንዳትናገሩ እሺ? አደራ። ለሁሉም ሰው ሳንጃር ካራማን ላይ እንደተኮሰበት ተናገሩ። ኤልቫን፣ አባቷ ደህና እስኪሆን ድረስ ልጄን ተንከባከቢያት እሺ? አደራ ኤልቫን።